ዋና ዋና ዜና። የዓለም አቀፍ የአማራ ግብረ ኃይል ከአማራ ፋኖ አደረጃጀቶች ጋር በተያያዘ የአቋም መግለጫውን ይፋ አድርጓል። በአቋም መግለጫው በተለይ ትግሉ መብሰልና አሁን ካለበት በበለጠ ጠንካራ ሆኖ በፈጣን ወደ ድል መድረስ ዓላማ ተደራጅቶ መታገል ያስፈልገዋል። በውጭ ሀገራት ሆኖ ለመደገፍና ለማስተባበር የተደራጁ ማህበራትም የትግሉን ውስብስብነት በአግባቡ ያለመረዳት ችግር ስለሚታይ ይህ የአንድነት ጥሪን አስተላልፈናል ብሏል። ዓለም አቀፉ የአማራ ግብረ ኃይል በዝርዝር እናስደምጣችኋለን። የአማራ ፋኖ ብሔራዊ ኃይል አራተኛ ደጃዝማች ኮር በሚንቀሳቀስበት ቀጠና ከፍተኛ ዝርፊያ ላይ ተሰማርተው የሚገኙ ሌቦችን በቁጥጥር ስር መዋሉን አስታወቀ። በተመሳሳይ ኮሩ በሚንቀሳቀስበት ቀጠና እዙ ያወረደውን መመሪያ ከመተግበር አኳያም ስራዎችን እየሰሩ ስለመሆኑ አስታውቀዋል። በዝርዝር የምንመለከተው ሌላኛው ጉዳያችን ነው። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የትግሉን ነባራዊ ሁኔታ የዳሰሰ ውይይት አካሂዷል። የደቡብ አማራ ቀጠና አሳምነው እዝ አፄ ይኩኖ አምላክ ክፍለ ጦር የምኒልክ ብርጌድ 3 ሻለቃ የአባት አርበኞችና የጎበዝ አለቆች በተገኙበት ትግሉን ነባራዊ ሁኔታ የዳሰሰ ውይይት አካሂዷል። በዚህ ውይይትም ላይ የእዙ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ ተገኝቶ መልእክቱን አስተላልፏል። እናስደምጣችኋለን። የሃይማኖት አባቶችን መግደል ያልተጻፈ ሕግ ሆኗል አለ እናት ፓርቲ በመግለጫው። ባለፉት 7 ዓመታት ታላላቅ የሃይማኖት አባቶችን እያደኑ መግደል፣ ግድያውንም ማዳፈን ዋና ተግባር ሆኗል ሲል መግለጫ ይዞ ወጥቷል። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ የፋኖ ድምፅ ነው። ዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን በኩል ወደ እናንተ የሚያደርሰው የዕለቱ ማለ ፋኖ ዜና ጥንቅራችን መደመጥ ጀምሯል። ወንዳለ ቢክስ አብሬያችሁ ቆይታ እያደረግኩ ነው። እናንተም እስከ ፍጻሜው ድረስ በመቆየት ዝርዝር ሁነቱን እንድታደምጡ በአክብሮት ጋበዝናችሁ። ቀዳሚ ወደምናደርገው ዝርዝር ጉዳያችን ተመልሰናል። የዓለም አቀፉ አማራ ግብረ ኃይል ከአማራ ፋኖ አደረጃጀቶች ጋር በተያያዘ ወቅታዊ የአቋም መግለጫውን ይፋ አደረገ። የአማራ ሕዝብ የአርበኝነት ትግል ከጫፍ እስከ ጫፍ ተቀጣጥሏል። እነዚህን አምባገነን የክልል ገዢዎች አስወግደው ህልውናውን በማስከበር በነጻነት ለመኖርና ከጭቆና የጸዳ አዲስ ህዝባዊ አስተዳደር ለመፍጠር የአማራ ፋኖ ዱር ቤቴ ብሎ የትጥቅ ትግል ከጀመረ ጥቂት ዓመታትን አስቆጥሯል። በጨፍጫፊ የኦሮሙማ ብልጽግና የተከፈተበትን ጦርነት ለመመከትም በዚህ ሰዓት የሞት ሽረት ትግሉን በቆራጥ ልጆቹ እያሳለጠው ይገኛል ብሏል። ይህ ጦርነት በአንድ በኩል የአማራ ህዝብ በአማራነቱ ሳይሸማቀቅ በመላው አገሪቱ እንደ ሰው ተከብሮ እንዲኖር፣ በሌላ በኩል ከሌሎች ብሔሮች ጋር በእኩልነት የአገር ባለቤት እንዲሆን ለማስቻል በአማራ ህዝብና በአገር ወዳድ የቁርጥ ቀን ልጆች በሚከፈል መስዋዕትነት ላይ የተመሰረተም ነው ይላል። እስካሁን ሰዓት ድረስ በሺዎች የሚቆጠሩ የአማራ ፋኖ አርበኞች በጦርነቱ የተሰው ሲሆን ቀሪ ጓዶችም የተሰው ወንድም እናቶቻቸውን የደም ዋጋ ላለማርከስና የህልውና ትግሉን ከዳር ለማድረስ አደራ እየተቀበሉና እየሰጡ በየቀኑ ለመስዋዕትነት ጠላት ድል ለማድረግ ይተጋሉ። እስከ አፍንጫው ከታጠቀ ጨፍጫፊ የኦሮሙማ መንግስትና የኦነግ መንጋ ጋር በዱር በገደሉ ጠላትን እየጣሉና እየወደቁ ይገኛሉ ብሏል። የአማራ ህዝብ ለዚህ ዓላማ በዚህ ደረጃ በአማራነቱ ሲደራጅ ተገዶ የገባበትና ብዙም የብሔርተኝነት ፍላጎትና ልምዱ ያልነበረው በመሆኑ ብዙ ተግዳሮቶችን አሳልፏል። በአሁኑ ወቅት የአማራን ህዝብ ትግል በዋናነት እየተመራ ያለው መሬት ላይ ባለው የትጥቅ ትግል መሆኑ ይታወቃል። በተፈጥሮ በቡድን የተሰባሰበው የፋኖ አደረጃጀትም የተሳካ እንደነበር ቢታወቅም ቡድኖቹ በሂደት ተስማምተው አንድ ሆነው ባለመስራታቸው ደጋግመው ይደጋገፋሉ ቢቻልም ታጋዩን ያስተባብራሉ ተብለው የተቋቋሙ አደረጃጀቶች በታጋዮች አለመግባባትና መሰል ምክንያቶች በሚጠበቀው ደረጃ ግዴታቸውን አለመወጣታቸው የአንድን ጉዞውን ሲያንቀራፍፈው ታይቷል። የድሉን ጊዜ ማርቆታል። በሌላ በኩል በዓለም አቀፍ ደረጃ በተለያዩ ክፍለ ዓለማት አገራትና ከተሞች የተደራጁ የአማራ ማህበራትና ድርጅቶች ከመነሻው የሀሳብ የሰብአዊ ድጋፍና ዲፕሎማሲያዊ ጥረቶች አንጻር የማይናቅ አስተዋጽኦ ቢያደርጉም ብዙም ጊዜ ሳይቆይ ግን በመሪዎችና በድርጅቶች የጎንዮሽ መገፋፋት ምክንያት በመለያየት መሬት ላይ ያለውን እውነታ የዋጀ የትግል ስትራቴጂና እንቅስቃሴ ለማድረግ በመቸገራቸው በተለይም ለሌላ ጊዜ ሊተላለፍ በሚችል ጥቃቅን ጉዳዮች የተንዛዙ ንትርኮች በመፍጠራቸው አያሌ የአማራ ልጆችና የደጋፊዎችን አቅም አዳክሟል። በሚታይ መልኩም የደጋፊውን ቁጥር ቁልቁል እንዲወርድ አድርጓል ብሏል። በዲያስፖራ የተፈጠረው አለመግባባት መሬት ላይ ያለውን እልህ አስጨራሽ ትግል ከመጉዳቱም በላይ ለጠላት በር በመክፈት በታጋዮቻችን ላይ ከፍተኛ ጫና ፈጥሯል። በዚህ ምክንያት በውጭ ያሉ አያሌ የፋኖ ወገኖች ትግሉን ከመደገፍ አብዝተው ርቀዋል። ይህም ችግር ያልታጠቀውን ህዝባችንን ለተጨማሪ ሞት፣ እንግልት፣ መደፈርና ስደት አጋልጧል። አቅም ያለው በጀግንነቱ የተመሰከረለትና በተግባር እያሳየ ያለውን ፋኖ ወገናችን ድል ተቀዳጅቶ የማህበረሰባችንን መሰረታዊ ጥያቄ በፍጥነት እልባት ሰጥቶ እፎይ እንዳይል ከማድረጉም በላይ ጠላት ጊዜ አግኝቶ ከተበታተነበት እየተሰበሰበ በመመለስ ጥቃት እንዲፈጽም ረድቶታል ብሏል። ስለዚህ ቀጣይ የአማራ የዘር ማጥፋትን ለማስቆምና የባርነት ቀንበርን ከጫንቃው ላይ አሽቀንጥሮ ለመጣል በተቀናጀ ስርዓት በተላበሰ ህብረት ተደራጅቶ ከፍ ሲልም በወንድማማችነትና እህትማማችነት መንፈስ በመተሳሰብ ወደ አንድ እዝ በመጠቃለል ጠላትን ማጥቃት ጊዜ የማይሰጠው ተግባር መሆን ይኖርበታል ነው ያለው። ይህንንም በወጉ የተረዳና የተቀናጀ አመራር መኖር አለበት። እስካሁን በአንድ ሆኖ አለመታገሉ በተለይ የአማራ ሕዝብን የህልውና ትግል ውጤት አዘግይቷል። የሚከፈለው መስዋዕትነትም ከመጠን በላይ እንዲጨምር አድርጓል። የተቀናጀና የተማከለ አመራር ለመስጠት ይቻል ዘንድ እና የማህበረሰባችንን የህልውና ማስከበር ትግል በፍጥነት ለመፈጸም ብሎም እንደ ዜጋ በእኩልነት በመተባበርና በመከባበር ከትውልድ ወደ ትውልድ ተሻጋሪ ልዕልናውን ለማስጠበቅ ይረዳው ዘንድ የአማራ ፋኖ አንድ መሆን ገንቢና ወቅታዊ ነው ብለን እናምናለን ብሏል። ግቡ ማሸነፍ ብቻ የሆነው የአማራ ህዝብ የህልውና ትግል ከፍተኛ መስዋዕትነት እየጠየቀ ያለና ወደፊትም የሚጠይቅ ውስብስብና ረጅም ነው። አያሌዎች እንደሚያስቡት አሁን ባለንበት ትግል ሁኔታ በፍጥነት አልቆ ሁሉም ያለመውንና ያቀደውን በቀላሉ የሚያገኝበት አይደለም። ለዚህ ነው የአንድነት ጉዞ ፈታኝ ሆነው። ከዚህ ቀደምም በእውቀትም ይሁን ባለማወቅ በአሰራር ጉድለት የተከሰቱ አለመግባባቶችን ወደ ጎን በመተው ለአንድነት በሙሉ ልብና መንፈስ መንቀሳቀስ መጀመሩ በትግሉ ሂደት ተስፋ ለቆረጠ ወገናችን ትልቅ ተስፋ ሰጥቶታል። በአንድነት በጋራ መታገል አማራጭ የሌለውና ጊዜ የማይሰጠው ግንባር ቀደም ጉዳይ ነው። ዓላማው የተቀደሰና ግብረ ኃይላችንም ለድጋፉ የሚበረታታ ሆኖ አግኝቶታል። ለስኬቱ የሚጠበቅብንን የምንችለውን ሁሉ ለማድረግ ዝግጁ መሆናችንን አስረግጠን ማስገንዘብ እንወዳለን ብሏል። ዓለም አቀፉ የአማራ ግብረ ኃይል በፈቃደኝነትና በቁርጠኝነት እንዲሁም በጽናት አስተዋጽኦ ለማበርከት በቁርጠኝነት ተሰባስበናል። የአንድነት ጉዞ እንዲጠናከር የድርሻችንን ኃላፊነት መወጣት አለብን ብሎ ግብረ ኃይላችን በጽኑ ያምናል ያለው መግለጫው፣ ትግሉ መብሰልና አሁን ካለበት በበለጠ ጠንካራ ሆኖ በፈጣን ወደ ድል መድረስ ዓላማው ተደራጅቶ መታገል ያስፈልገዋል። በውጭ ሀገራት ሆኖ ለመደገፍና ለማስተባበር የተደራጁት ማህበራት የትግሉን ውስብስብነት በአግባቡ ያለመረዳት ችግር ስለሚታይ ይህ የአንድነት ጥሪ ከጥሪ አልፎ በተግባር መዋል ሲጀምር እስካሁን ከተፈጠሩት እውነታዎች በመማር በትብብር ጠንካራ የአማራ አመራር በውጭ ሀገራት በመፍጠር ትግሉን ከማደናቀፍ ይልቅ ወደ ተሻለ ደረጃ እንዲደርስ የማድረግ ታሪካዊ ኃላፊነት ይኖራቸዋል ብሎ ግብረ ኃይላችን ያምናል። ህልውናችን በክንዳችን ድል ለተገፋው የአማራ ህዝብ ሲል ዓለም አቀፉ የአማራ ግብረ ኃይል የፋኖ አንድነትን በተመለከተ ያወጣው መግለጫ ያሳያል። ውድ አድማጭ ተመልካቾች፣ ወደ ሌላኛው መረጃችን ተሸጋግረናል። የአማራ ፋኖ ብሔራዊ ኃይል አራተኛ ደጃዝማች ኮር በሚንቀሳቀስበት ቀጠና ከፍተኛ ዝርፊያ ላይ ተሰማርተው የሚገኙ ሌቦችን በቁጥጥር ስር መዋሉን አስታወቀ። አማራና ቅማንት በሚል ግጭት ለመቀስቀስ የሚሰሩና ማህበረሰቡን በመዝረፍ እረፍት ሲነሱ የነበሩ፣ ድርጊቱንም ፋኖ እየፈጸመው በማስመሰል ስም ሲያጠፉ የነበሩ ናቸው በቁጥጥር ስር የዋሉት። ከዚህ ቀደም በርካቶች በቁጥጥር ስር በመዋልና እርምጃ በመውሰድ ማህበረሰቡ ሰላማዊ ኑሯቸውን እንዲቀጥሉ ማድረግ ተችሏል። አሁንም ቢሆን በዚህ የጥፋት መንገድ ላይ ያሉ ከድርጊታቸው እንዲቆጠቡ ጥሪ ቀርቦላቸዋል። በሌላ መረጃ ኮሩ በሚንቀሳቀስበት ቀጠና እዙ ያወረደውን መመሪያ ከመተግበር አኳያ የ2018 የትምህርት ዘመን ተግባራዊ እንዲሆን እየሰሩ መሆኑንም ገልጿል። በቀጠናው ያለውን ሁኔታ ተጨማሪ መረጃ የአማራ ፋኖ ብሔራዊ ኃይል አራተኛ ደጃዝማች ኮር የህዝብ ግንኙነት መምሪያ ኃላፊ አርበኛ ባንዲራው ግርማይ አድርሶናል። በቀጥታ የስልክ መስመራችን ላይ ነው የሚገኘው። አርበኛ ባንዲራው ጤና ይስጥልን፣ እንደምናለህ? በቀጠናው ያሉ ሁነቶችና በተለይ ከዝርፊያ ጋር በተገናኘ እንደዚሁም እዙ ያወረደውን የትምህርት መጀመር ፕሮግራም በተመለከተ ለአድማጭ ተመልካቾቻችን ዝርዝር መረጃ አድርስልን።
አመሰግናለሁ። አርበኛ ባንዲራው ግርማይ የአራተኛ ደጃዝማች ኮር ህዝብ ግንኙነት ነው። እንግዲህ የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ አራተኛ ደጃዝማች ትኩረት ከሚያቸው ዋና ዋና ነገሮች እንግዲህ አቅጣጫ ይዞ እየሰራባቸው ካሉ አንደኛው ፋሽስቱን የብልጽግና መንግስት መደምሰስ ነው። ሁለተኛው ደግሞ ህዝብን የሚያንገላቱ፣ የሚዘርፉና የሚያግትን ሌባ ላይ እርምጃ መውሰድ ነው። እንግዲህ በዚህ መሰረት ሰሞኑን የብሔር ግጭት ለማስነሳት አራት ንጹሐን የቅማንት ብሔር ተወላጆች ያገቱ ተጠርጣሪዎች በመረጃና ደህንነት መረባችን ወይም በህዝቡ ጥቆማና በሰራዊታችን ሌት ተቀን ክትትል ስድስት አጋቾች እያገቱ፣ ንጹሐን እያገቱ ገንዘብ የሚቀበሉ፣ በተለይ ከብልጽግና መንግስት ጋር ግንኙነት ያላቸው ከስድስቱ ሶስቱ በቁጥጥር ስር ውለዋል ማለት ነው። እንግዲህ በሶስቱ ላይ ይህ የደህንነት መረባችን እየመረመረ ይገኛል። ይህ ድርጊት የተፈጸመው በመተማ ወረዳ አዲስ ዓለም ቀበሌ ሽኖ ለጋር አካባቢ ሲሆን ይህ ደግሞ ጠላት የተቆጣጠረው አካባቢ ስለሆነ በህዝቡ በህቡ ስምሪት በመስራት በቁጥጥር ስር እንዲውሉ ተደርጓል። እነዚህ አጠቃላይ እነዚህ ሌቦች በዋናነት የብሔር ፖለቲካ፣ የብሔር ግጭት እንዲነሳ ከመንግስት ጋር በመሆን የሚሰሩ ናቸው። እነዚህን አስመልክቶ፣ እነዚህን ሌቦች አስመልክቶ እንግዲህ በዋናነት አርበኛ ቁም ነገር ሽጉጤ እነማን ናቸው የታገቱትስ እነማን ናቸው? ከየት ከየት ቀበሌ ናቸው? በቁጥጥር ስር የዋሉት ስንት አካል ናቸው? እነማን ናቸው የሚለውን፣ እነዚህ አካላት ጋርስ ምንድን ነው የተገኘ? ምን ምን ይዘው ነው የተገኙት? በአካል እንግዲህ ሰራዊቱ በዘመቻውና በተለይ ደግሞ አርበኛ ቁም ነገር ሽጉጤም በዚህ ትልቅ ሚና በመጫወት የጸጥታውም ኮማንድ መሪ በመሆን የተሰራ ስራ ነው። ይህን አስመልክቶ ዘርዘር ያለ ነገር አርበኛ ቁም ነገር ሽጉጤ ያቀርባሉ። ስለዚህ ለእሳቸው ሰጥና በኋላ ደግሞ ከተፈቀደልኝ አንድ አጀንዳ ማቀርበው ይኖረኛል። አመሰግናለሁ።
አመሰግናለሁ። እኔ አርበኛ ቁም ነገር ሽጉጥ እባላለሁ። ያው እንግዲህ ወደዚህ ቀጠና አጋቾች በጣም የመንግስትን አጀንዳ ተቀብለው እገታ ሲያስኬዱበት የቆዩ መንግስትን የቅማንት ማህበረሰብን የአማራ ማህበረሰብን ለመነጣጠልና ሌላ ግጭቶችን ለማስነሳት ሲያስኬዱ የነበሩት አርበኛ ባንዲራው እንደገለጸው አሁን በእኛ እጅ ስር ቁጥጥር ይገኛሉ። ሶስቱ በእኛ እጅ አሉ። ሶስቱንም ክትትል እያደረግን ነው። የታገቱት ስም ዝርዝራቸውን ልስጣችሁ። አንደኛ አማረ ስማቸው ወረዳ ጭልጋ፣ ሶስተኛ መንግስቴ አስቻለው ወረዳ ጭልጋ፣ ሶስተኛ ብርሃን ነጋ ወረዳ ጭልጋ፣ አራተኛው አደራጀው ሲሳይ ወረዳ ትክል ድንጋይ ነው። አደራጀው ሲሳይ የሱ ብር ተከፍሎ እኛ በመከታተል መረጃዎችን አግኝተን እሱ ቤተሰቦቹ ብሩን ከፍሎ እንደተመለሰው በመረጃ በመከታተል ማህበረሰቡ ለእኛ ጥቆማውን በመስጠት ካሉበት አፍነን እንዲያዙ አድርገናል። ይዘውት የተገኘ መጃቸው ላይ 150,000 ብር፣ ሌሎችን ባልተያዙት የተከፈለው ብር 350,000 ነው። እጃቸው የተገኘ ሶስቱ ሲያዙ 150,000 ነው። ሌላው ቀሪው በእነዛኞ ሶስቱን አግተው ባሉት እየጠበቁ ባሉበት ዋሻ ውስጥ እንዳለ ነው መረጃው የተሰጠን። በዛውም ክትትል አድርገን እነዛን ካሉበት ክትትል እያደረግን ባለበት ሰዓት መጡብን በማለት ተለቀው ሶስቱ ወደኛ መጥተው ደርሰዋል። ታግተው የነበሩት አሁን በእኛ እጅ ሁሉም ይገኛሉ ማለት ነው። ላሉት ለቀሩት የሌባዎች መንገድ ግን ክትትል እያደረግን አሁን ላይም ቢሆን እያፈላለግነን ያለነ መረጃም በዛም ዘርግተናል። እያፈላለግነን ያለን እነሱን አግኝተን በእጅ ስር ቁጥጥር ስናደርግ ሙሉ መረጃው የምናቀርብ ይሆናል። ያለው የእንትን ሂደት ግን ይሄን የነበረው።
አመሰግናለን። አርበኛ ባንዲራው ደግሞ ተጨማሪ ሀሳብ ካለህ ሀሳብህን አክልበትና ወደ መልእክት በቀጥታ ተሸጋገር።
አመሰግናለሁ። በድጋሚ ዓለም አቀፍ ፋኖ ሚዲያ በተለይ ለዚህ ቀጠና ለወልቃይት ጠገዴ አርማጭሆ አዳኝ ሀገር መተማ ድረስ ልዩ ትኩረት ሰጣችሁ ዘገባ እየሰራችሁልን ነው። በጣም ደስ የሚል ስራዎች ነው። በእኛም እየተከታተል ነው ስለሆነ በዚህ ተደስተናል፣ እየረካን ነው። ለማህበረሰቡ እያደረሳችሁ ነው። አሁን አርበኛ ቁም ነገር እንደተናገረው አርበኛ ቁም ነገር እንግዲህ የኮሩ አንዱ ከፍተኛ አመራር ነው። የደህንነት መረባችን ዋናውና ትልቁ ነገር እስከ ላይ እስከ ቤተ መንግስት ድረስ የደህንነት መረባችን ሰርጎ የገባበት ሁኔታ አለ። ይሄ የደህንነት መረብ ደግሞ ከማህበረሰቡ የተደበቀ ስላልሆነ ማህበረሰቡን በመጠቀም እነዚህ ሌቦች በቁጥጥር ስር እንዲውሉ ተደርጓል። በዚህም መሰረት እንግዲህ የታገቱ ቅድም በስም ዝርዝር ያቀረባቸው ሁሉም ማለት ነው ታግተው የነበሩ አራቱ የቅማንት ተወላጆች ንጹሐን የቅማንት ተወላጆች በሰራዊታችን በዚህ በአራተኛ ደጃዝማች ኮር እና በተለይ በዛ አካባቢ የሚገኙ አርበኞች ክፍለ ጦር፣ ጎቤ ክፍለ ጦርም ሌሎችም በዛ አካባቢ ላይ በጋራ ስምሪት በሰሩት እነዚህ አካላት ሶስቱ በቁጥጥር ስር ሲውሉ ሶስቱ ቁጥጥር ስር ከዋሉ በኋላ ሌሎችን ይዘዋቸው ወደ ነበረበት አካባቢ በሚካሄድበት ሰዓት በድንጋጤ ለቀዋቸዋል። ሁሉም ማለት ነው በአሁኑ ሰዓት አራቱም ወደ ጦር ወደሚገኙበት ቦታ ገብተዋል። አንደኛው ቅድም እንደገለጹ 350,000 ብር ከፍሎ የነበረው አደራጀው የተባለው ሙሉ መረጃ በመስጠት በማገዝ ጥሩ ነገር ስለነገረን እነዚህ አካላት ተቆጣጥረን አሁን አስፈላጊው ምርመራ እየተደረገ ነው። ነገ ከነገ በኋላ ይህን የተዘረፈ ገንዘብ ለቤተሰቦቻቸው ተደራሽ እናደርጋለን። እንዲህ አይነት የብሔር ግጭት በማምጣት ትግላችን ሊያንኮላሹ የሚፈልጉ አካላት ከዚህ ድርጊታቸው እንዲቆጠቡ ነው አስፈላጊውን እርምጃ ኮራችንም እንደሚወስድ ማሳሰብ እፈልጋለሁ። ከዚህ በፊትም እንደምታውቁት ምርመራው ያላለቀ ነው። ሹፌር ያገተ፣ ሹፌር የገደለ በቁጥጥር ስር ውሏል። በተመሳሳይ አንድ ሽመለ ጋራ ላይ ሙስሊም የገደለ በቁጥጥር ስር ውሏል። ስለዚህ እነዚህ አካላት ምርመራው እየተካሄደ ያለ ማህበረሰቡ በእጃችን ባለንበት ቦታ እያለ ስለሆነ ወደዛ አካባቢ ሄደው ምርመራው እንዲካሄድ በተለይ በፍትህ በኩል የራሱን የቻለ የፍትህ መዋቅር አለ። ምርመራ እንዲያካሄድ ስምሪት ተሰጥቷል። ይህ እየተሰራ ነው ያለ። በቀጣይ አጠቃላይ ምርመራው የሁሉንም በተመለከተ ግልጽ እናደርጋለን። በአብዛኛ እገታ የሚካሄደው መንግስት ባለባቸው ይሄ ፋሽስታዊ ብልጽግና መንግስት አለበት በሚባለው አካባቢ ስለሆነ ይህን ደግሞ አስፈላጊውን እሱንም ጨምረን ማህበረሰባችን ይዘን ነቅለን ይመጣል ኃላፊነቱ አለብን ለማለት ነው። ለዚህም የጸጥታ መዋቅሩ በተለይ የፋኖ እያደረገው ያለን ስራ ከልብ እያደነኩ በመቀጠል አንድ ማስተላልፈው መልእክት አለኝ። እንግዲህ የመልእክት ምንድን ነው? ከትምህርት አኳያ ነው። እንግዲህ የሰሜን አማራ በላይ ዕዝ ሰሜን አማራ ቀጠና በላይ ዕዝ ሰሞኑን ያው መግለጫ ወጥቷል። ማንኛውም አገልግሎት ሰጪ ተቋማት አገልግሎት ለማህበረሰቡ መስጠት አለባቸው በሚል ባወጣው መሰረት አራተኛ ደጃዝማች ኮርም ይህን በመጋራት ትምህርት እንዲጀመር ለክፍለ ጦራችንም አስተላልፈናል። ለሁሉም የክፍለ ጦር አመራሮች ከከፍተኛ እስከ ታችኛ ያላቸው አመራሮች አጋዥ መሆን አለብን። መምህራን ጥበቃና ክለላ ማድረግ አለብን። ህዝባችን ለመማር ማስተማሩ አጋዥ እንዲሆን የማስተማር የማስተባበር የፈረሱ ክላሶችን እንዲገነቡ ማድረግ፣ በፋኖ በኩል ምንም አይነት ጉዳት እንደማይደርስባቸው የስነ ልቦና ግንባታ ማድረግ ለመምህራን፣ የመምህራን መጠለያዎችን ማደስ፣ የፈረሱ ክፍሎችን መጠገን፣ ለመማር ማስተማሩ መቃናት የተዋቀሩ ኮሚቴዎችን ስራቸውን በአግባቡ እንዲሰሩ መደገፍ፣ ማንኛውም ለህዝብ አገልግሎት ሰጪ ተቋማት ጤና፣ ትምህርት፣ ግብርና ወዘተ የመሳሰሉትን ፋኖ ድጋፍ ማድረግ እንዳለበት የጋራ መስማማት ላይ ተደርሷል። ከአሁኑ ሰዓት ጀምሮ እነዚህ አካላት ወደ ተቋሙ በመግባት ማህበረሰባችን አገልግሎት እንዲሰጡ እናሳስባለን። ምንም አይነት ጉዳት እንደማይደርስባቸው እንግዲህ ፋኖ በተቆጣጠረበት ቦታ ላይ ምንም አይነት ጉዳት እንደማይደርስባቸው፣ ምንም ስጋት እንደማይኖርባቸው በሙሉ እምነት ነው እንደ አራተኛ ደጃዝማች ኮር የምንገልጸው። ሁሉም ወደዚህ አካባቢ ገብቶ ስራው እንዲጀምር እናሳስባለን። እንግዲህ ይህን ስንል ያጋጠሙ ችግሮች ምንድነው? ፋሽስቱ ብልጽግና ከዚህ በፊት በምሽግነት ሲጠቀምባቸው የቆዩ ትምህርት ቤቶችን፣ የእምነት ተቋማትና ጤና ጣቢያዎች ሲሆኑ አሁን ፋኖ የተቆጣጠራቸው አካባቢዎች በወልቃይት ጠገዴ፣ በአርማጭሆ፣ በዳጓዳኛ ገልጫቆና በመተማ ወረዳ ይህ ፋሽስቱ መንግስት የትምህርት ቤቶች ወንበሮችን፣ የማስተማሪያ መጽሐፎችን፣ የምርምር ቤተ ሙከራዎችንና ትምህርት ቤቶችን ቆርቆሮዎችና እንጨቶችን ለማገዶነት ተጠቅሟል፣ አውድሟል። ዋና ዓላማውም የነገ ሀገር ተረካቢ የአማራ ትውልድ እንዳይኖር በእቅድ መስራቱን በእቅድ እየሰራ ያለ መሆኑን አረጋግጠናል። ስለዚህ እነዚህ ተቋማት አሁን ባለው ሁኔታ ያው ትውልድ የመግደል ዓላማ ስለሆነ ያለው ሙሉ በሙሉ በሚባል አግባብ ወድመዋል። ግን እየጠገነን ቢሆን እነዚህ ወጣቶች ህጻናቶች እንዲማሩ የማድረግ ኃላፊነት አለብን። በተመሳሳይ ጤና ለሁሉም ነው። በአሁኑ ሰዓትም አምቡላንሶች እንኳን አገልግሎት እየሰጡ አይደለም። በየአካባቢው እናቶች በወሊድ ምክንያት እየሞቱ ነው ያለ። አንዳንድ የሚከሰቱ አደጋዎች አሉ። የእባብ ንክሻ አለ፣ በረሃማ አካባቢ ስለሆነ ከእንጨት ላይ መውደቅ አለ። ምክንያቱም ሰዎች ዛሬ የአዝመራ ወቅት ነው። በጣም ብዙ ማህበራዊ የሆኑ ክስተቶች አሉ። እነዚህም ችግሮችን በአግባቡ ተገንቶ በአካባቢው አገልግሎት እየሰጠ አይደለም እና በዚህ አጋጣሚ እነዚህ አካላትም በተለይ በቀይ መስቀል የሚቀርቡ ከማንኛውም ፖለቲካ ነፃ የሆኑ ተቋማት አገልግሎት እንዲሰጡ ጥሪ እንድናጠራለን። በእኔ በኩል አመሰግናለሁ።
አርበኛ ባንዲራው ግርማይ የአራተኛ ደጃዝማች ኮር የህዝብ ግንኙነት መምሪያ ላደረስክን መረጃ እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላት።
ተመልሰናል። ውድ አድማጭ ተመልካቾች፣ የአማራ ፋኖ ብሔራዊ ኃይል በደቡብ አማራ ቀጠና አሳምነው እዝ የትግሉን ነባራዊ ሁኔታ የዳሰሰ ውይይት ማካሄዱን አስታወቀ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር የምኒልክ ብርጌድ 3 ሻለቃ የአባት አርበኞችና የጎበዝ አለቆች በተገኙበት የትግሉን ነባራዊ ሁኔታ የዳሰሰ ውይይት አካሂደዋል። ውይይቱ የተካሄደው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ፣ የእዙ ምክትል ዘመቻ መምሪያ ኃላፊ አርበኛ አሳለፍ ደስታ፣ የአጼ ይኩኖ አምላክ ክፍለ ጦር መሪ ፊታውራሪ ልመነው ዘውዴና የአጼ ይኩኖ አምላክ ክፍለ ጦር ከፍተኛ አመራሮች በተገኙበት ነው። በውይይቱ የመክፈቻ ንግግር ያደረጉት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ ሰራዊቱ ለማይቀረው ግዳጅ ሁለንተናዊ ዝግጅት አድርጎ የድል ዋንጫ ለማንሳት መዘጋጀት አለበት ሲሉ አሳስበዋል። ጠላትን ጉሮሮ ለጉሮሮ ተናንቀው አንገትን የምናስደፋበት አቅም ፈጥረናል ያሉት አርበኛ ኢንጂነር ደሳለኝ የአማራን ሕዝብ ለማጥፋት ጉድጓድ የቆፈረ ማንኛውም አካል በቆፈረው ጉድጓድ የሚቀበርበት ዋዜማ ላይ ደርሰናል ነው ያለው። የአማራ ሕዝብ በጦርነት ተሸንፎ አያውቅም ያሉት ኢንጂነሩ የድል ዋንጫውን በአጭር ጊዜ ለማንሳት ከአመራሩና ከሰራዊቱ የሚጠበቁ ያሏቸውን ሀሳቦችም በዝርዝር አቅርበዋል። በውይይቱም ሀሳባቸውን የሰጡት የሰራዊቱ አባላት ጦርነት ለአማራ ሕዝብ የባህል ጨዋታ መሆኑን በመግለጽ ከሰራዊቱ፣ ከማህበረሰቡ፣ ከአባት አርበኛና አመራሩ የሚጠበቁ ጉዳዮችን በአስተያየትና ጥያቄ መልክ አንስተው መልስ ተሰጥቶባቸዋል። ከሰራዊቱ አባላት አባት አርበኛና ጎበዝ አለቃ ለተነሱ አስተያየቶችና ጥያቄዎች መልስ የሰጡት አርበኛ ኢንጂነር ደሳለኝ በየቦታው ትንኮሳ የሚፈጥሩ አካላት ከ4 ኪሎ ተልዕኮ ተቀብለው የመጡ ተላላኪ የሸኔ አባላት መሆናቸውን ተገንዝበን ጉዟችንን ወደ አባቶቻችን ርስት የዳዊት ከተማ ማድረግ ይኖርብናል ብሏል። አያይዘውም ኢንጂነሩ የአባቶቻችንን ርስት ተረክበን የብልጽግናን የጥፋት ቡድን ግብዓተ መሬት ከፈጸምን በየቦታው የሚነሱ ትንኮሳዎች ሙሉ በሙሉ ወደ ሰላማዊ አውድ ይመለሳሉ ሲሉ ተናግረዋል። መረጃው የአማራ ፋኖ ደቡብ አማራ ቀጠና አሳምነው እዝ የህዝብ ግንኙነት ክፍል ነው። የሃይማኖት አባቶችን መግደል ያልተጻፈ ሕግ ሆኗል። የሃይማኖት አባቶችን መግደል ያልተጻፈ ሕግ ሆኗል። ባለፉት 7 ዓመታት ታላላቅ የሃይማኖት አባቶችን እያደኑ መግደል፣ ግድያውንም ማዳፈን ዋና ተግባር ሆኗል ሲል እናት ፓርቲ የአገዛዙን ድርጊት ኮነነ። በነሐሴ 24 ቀን 2017 ከሌሊቱ 5 ሰዓት በኦሮሚያ ክልል አርሲ ዞን ሮቤ ወረዳ መሰራንጄ አቦ የሚገኘው የኦዳ ቅዱስ ጊዮርጊስ ቤተ ክርስቲያን አገልጋይ የሆኑት የ78 ዓመት አረጋዊ ካህን መምሬ ንጉሴ ወልደ መድህን በቤታቸው በታጣቂዎች በጥይት ተደብድበው ተገድለዋል። ኦሮሚያ ክልል በተለይ አርሲ ዞን የደም መሬት ሆኗል። መንግስትም መንግስታዊ መዋቅርም የለም ቢባል ማጋነን አይሆንም። እጅግ በተናበበ መልኩ በየቀኑ በሚባል ደረጃ የሃይማኖት አባቶች ይታገታሉ፣ ለሌሎች መቀጣጫ እንዲሆኑ በአሰቃቂ ሁኔታ ይገደላሉ። አሁን አሁን እንዲያውም ግድያው ወደ መለመድ ወይም normal ደረጃ ደርሷል ሲል እናት ፓርቲ በመግለጫው ጠቅሷል። በተያያዘ መልኩ እሁድ ነሐሴ 18 ቀን 2017 ዓ.ም ቦሌ ክፍለ ከተማ የሚገኘው የጎጆ ቅድስት አርሴማ ቤተክርስቲያን የድጓ መምህር የሆኑት መምህር አፈወርቅ አበባው ምሽት 1 ሰዓት ላይ በተለምዶ ጣፎ አደባባይ ገደራ ሆቴል ተብሎ በሚጠራው አካባቢ ወደ ቤታቸው በመግባት ላይ ሳሉ በጥይት ተደብድበው መገደላቸውን ከቤተሰብ ምንጮች ማረጋገጥ ችለናል። መምህር አፈወርቅ የአንድ ልጅ አባት ነበሩ ነው ያለው እናት ፓርቲ። በሩቅ እንሰማው የነበረው አሰቃቂ ግድያ ዋና ከተማችን ሰተት ብሎ መግባቱ የሰነበተና እየተለመደ ያለ እውነት ቢሆንም በአደባባይ በጥይት ተደብድቦ የተገደለ የሃይማኖት አባት በዓለም የዲፕሎማቲክ ከተማ አንዷ በሆነችው አዲስ አበባ ተድበስብሶ መታለፉ መላው ሕዝብ በምን አይነት የሞት ጥላ ስር እንደሚኖር ጉልህ ማሳያ ነው ብሏል። እናት ፓርቲ እንዲህ ያለውን የሃይማኖት አባቶች ላይ ያነጣጠረ ከጫካና ከከተማ የተቀናጀ ግድያ በጽኑ ያወግዛል። ለሞቱት ነፍስ ይማርልን እያልን ለወዳጅ ዘመድ መጽናናት እንመኛለን። ፈጣሪ ሀገራችን ኢትዮጵያና ሕዝቦቿን ይጠብቅ ሲል እናት ፓርቲ ያወጣው መግለጫ ያሳያል። በጎንደር ፋኖ በምህረት ገብቷል በሚል ዲስኩር ፈንጠዝያ ላይ የዋለው የአገዛዙ ጥምር ኃይል የጎንደር የበጋሻው ክፍለ ጦር ቴዎድሮስ ብርጌድ አባላት ደስታውን ወደ ለቅሶ ቀይሮለታል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር ትላንት ነሐሴ 25 2017 ከጠዳ ዩኒቨርሲቲ በምህረት የገቡ ፋኖች ተሃድሶ በሚል ዲስኩር ከህዝብ በዘረፉት ሀብትና ንብረት የአገዛዙ አመራሮችና ወንበር አስጠባቂ ኃይሎች በድግስ ፈንጠዝያ ውለው ከቀኑ 11 ሰዓት ወደ ማክሰኝት ከተማ ሲያመሩ የቴዎድሮስ ብርጌድ አባላት ምንዝሮ ቀበሌ ላይ ደፈጣ በመያዝ ጥጋባቸውን ወደ ለቅሶ ቀይሮለታል ተብሏል። የጎንደር የበጋሻው ክፍለ ጦር ቴዎድሮስ ብርጌድ ጀግኖች ዛሬ የአገዛዙን ጥምር ኃይል የቁርጥና ቢራ ጥጋባቸውን እንደ ጎማ በማፈንዳት አስተንፍሰው ከ8 ኪሎ ሜትር በላይ አስፈርጥጠው ሰባቱን ወደ ሞት ሸኝተው 12ቱን ከባድና ቀላል ቁስለኛ አድርገው የሐዘን ማቅ ውስጥ ጥለዋቸዋል። በውጊያው ጠዳ ዩኒቨርሲቲ ለአቀባበል የመጡ አመራሮችና የአገዛዙ ባለስልጣናትን በፍራቻና በድንጋጤ ዩኒቨርሲቲውን ለቀው ወደ ጎንደር ከተማ ፈርጥጠው ሄደዋል ብሏል። መረጃው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ የዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር የህዝብ ግንኙነት ኃላፊ አርበኛ ታድለው ደሴ ወይም ካስትሮ ነው።
የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ እዝ፣ የምስራቅ አማራ ቀጠና ምኒልክ እዝና የደቡብ አማራ ቀጠና አሳምነው እዝ ዕለታዊ መረጃዎችን መሰረት አድርጎ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ ዛሬ ነሐሴ 26 ቀን 2017 ዓ.ም ያሉ መረጃዎችን ሊያደርሰን መካከላችን ይገኛል። ጤና ይስጥልን አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ ብሔራዊ ኃይል ዕለታዊ መረጃዎች ምን ይመስላሉ?
ጤና ይስጥልን አድማጮች እና እንዲሁም የጋዜጠኞች። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የትግሉን ነባራዊ ሁኔታ የዳሰሰ ውይይት አካሂዷል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አፄ ይኩኖ አምላክ ክፍለ ጦር የምኒልክ ብርጌድ ሶስት ሻለቆች ናቸው። እንዲሁም የአባት አርበኞች እና የጎበዝ አለቆች በተገኙበት የትግሉን ነባራዊ ሁኔታ የዳሰሰ ውይይት የተካሄደው። ውይይቱ የተካሄደው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ፣ የዙ ምክትል ዘመቻ መምሪያ ኃላፊ አርበኛ አሳልፍ ደስታ፣ የአፄ ይኩኖ አምላክ ክፍለ ጦር መሪ ፊታውራሪ ደመናው ዘውዴና የአፄ ይኩኖ አምላክ ክፍለ ጦር ከፍተኛ አመራሮች በተገኙበት ውይይቱ በተገኙበት የመክፈቻ ንግግር የተደረገው። በውይይቱ የመክፈቻ ንግግር ያደረጉት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ ኢንጂነር ደሳለኝ ሲያስብ ሸዋ ሰራዊቱ ለማይቀረው ግዳጅ ሁለንተናዊ ዝግጅት አድርጎ የድል ዋንጫ ለማንሳት መዘጋጀት እንዳለበት ተናግረዋል። ጠላትን ጉሮሮ ለጉሮሮ ተናንቀን አንገት የምናስደፋበት አቅም ፈጥረናል ያሉት ደግሞ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ የአማራን ሕዝብ ለማጥፋት ጉድጓድ የቆፈረ ማንኛውም አካል በቆፈረው ጉድጓድ የሚቀበርበት ዋዜማ ላይ መድረሳችን አብራርተዋል። የአማራ ሕዝብ በጦርነት ተሸንፎ አያውቅም ያሉት ኢንጂነሩ የድል ዋንጫውን በአጭር ጊዜ ለማንሳት የሚያስችል ከአመራር እስከ ሰራዊቱ የሚጠበቁ ያሏቸውን ሀሳቦች በዝርዝር አብራርተዋል። በውይይቱም ሀሳባቸውን የሰጡት የሰራዊቱ አባላት ጦርነት ለአማራ ሕዝብ ተገዶ የገባበት መሆኑን እየገለጹ ሲሆን እንዲሁም ከሰራዊቱ አባላት አባት አርበኞችና ጎበዝ አለቃ ለተነሱ አስተያየቶችና ጥያቄዎች ተገቢ ምላሽ ተሰጥቶበታል። አያይዘውም ኢንጂነር ደሳለኝ ሲያስብ ሸዋ የአባቶቻችን ርስት ተረክበን የብልጽግናን አረመናዊ ቡድን የጥፋት ቡድን ግብዓተ መሬት ከፈጸምን በየቦታው የሚነሱ ትንኮሳዎች ሙሉ በሙሉ ወደ ሰላማዊ አውድ ይመለሳሉ ሲሉ አርበኛው አብራርተዋል። በሌላ በኩል በሰሜን አማራ ቀጠና በላይ ዘለቀ እዝ ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች አራተኛ ኮሩ በተደጋጋሚ ሕግ የማስከበር ስራውና ወታደራዊ ግዳጆችን መሳ ለመሳ እየፈጸመ እንደሚገኝ ይታወቃል። ኮሩ በቅርቡ ከጠላት ነጻ ባወጣው መተማ ወረዳ የሽመለጋራ ቀበሌ ሰርገው በመግባት በአገዛዙ ስምሪት ሰጭነት አራት ንጹሐንን ያገቱ ወንበዴዎች ኮሩ በሰራው ልዩ ኦፕሬሽን አስገድደው ካገቷቸው ንጹሐን የቅማንት ተወላጅ ታጋቾች ጋር እጅ ከፈንጅ በቁጥጥር ስር አውሏቸዋል። በመረጃ ክትትል በተሰራው በዚህ ልዩ ኦፕሬሽን በእርሻ ስራ ልማት የተሰማሩ ንጹሐን የቅማንት ተወላጆችን አንደኛ ብርሃን ነጋ ጭልጋ ወረዳ አዲስ ዘመን ቀበሌ ነዋሪ፣ ሁለተኛ መንግስቴ አስማራ ጭልጋ ወረዳ አዲስ ዘመን ቀበሌ ነዋሪ፣ ሶስተኛ አማረ ስመኘው ጭልጋ ወረዳ አዲስ ዘመን ቀበሌ ነዋሪና አራተኛ አደራጀው ሲሳይ ላይ አርማጭሆ ወረዳ ክልድንጋይ ቀበሌ ነዋሪ የሆኑ ሲሆኑ አደራጀው ሲሳይ አራተኛው አደራጀው ሲሳይ ላይ አርማጭሆ ነዋሪ የሆነው 350 ሺህ ብር ቀድሞ የከፈለ ሲሆን በቁጥጥር ስር እንደተያዙ በእገታ ስር እንዳሉ እነዚህ ንጹሐን የተዘረዘሩትን ንጹሐንን በቅርቡ ነጻ በወጣው መተማ ወረዳ ሽመለጋራ ቀበሌ አስገድደው በማገት ከእያንዳንዳቸው 800 ሺህ ብር የጠየቁ ሲሆን ከአንዱ ተጠርጣሪ 350 ሺህ ብር ተቀብለዋል። በተግባር 800 ሺህ ብር ለእያንዳንዳቸው ጠይቀው ያገቱ ታጋቾቹ የእገታ ወንጀል ፈጽመው እጅ ከፈንጅ የተያዙት ተጠርጣሪዎች እና እጅ ከፈንጅ ተግባሩ መፈጸማቸው የተረጋገጠ አንደኛ ስማቸው ሞላ፣ ሁለተኛ ባሻ ገደቡ፣ ሶስተኛ ጋሻው ገብሬ የተባሉ ወንጀለኞች ወንበዴዎች ሲሆኑ በቁጥጥር ስር ሲውሉ 150 ሺህ ብር የኢትዮጵያ ብር፣ 3 የነፍስ ወከፍ የጦር መሳሪያ፣ 3 የወገብ የክላሽ ኳሾችና ቦምቦች ጋር በልዩ ኦፕሬሽን ሰራዊታችን በቁጥጥር ስር አድርጓቸዋል። ድርጊቱን ከሌሎች ግብረ አበሮቻቸው ጋር የፈጸሙት መሆኑን ነው እንግዲህ ተጠርጣሪዎች ያመኑት። እኩይ ዓላማ ያነገቡ ወንበዴዎች በተደጋጋሚ በአማራና ቅማንት ሕዝብ መካከል ግጭት ቀስቃሽ ተግባራትን እየፈጸሙ ወገኖቻችን መካከል በመግባት ያልተፈለገ ግጭት ለማስነሳት እንደሚታትሩ የተደረሰበት ሲሆን ከወር በፊት በመሰል ወንጀል የተጠረጠሩ 50 ወሮበሎች ላይ ደጃዝማች አራተኛ ኮር ተመሳሳይ እርምጃ በመውሰድ ከ35 በላይ የቅማንት ተወላጅ ንብረት የሆኑ የቁም እንስሳትን አስመልሷል። አጥፊዎች ላይም የማያዳግም እርምጃ በመውሰድ አራቱን የደመሰሰ ሲሆን ቀሪዎቹን ደግሞ ከባድ ቅጣት አሳርፎባቸዋል። ሌላው ንብረቶቹን ለቅማንት ተወላጅ ወገኖቻችን፣ ንጹሐን ወገኖቻችን ማስመለስ ተችሏል። ከየትኛውም አካባቢ እና ከየትኛውም ወገን የሚፈጸም መሆኑን በመግለጽ የህዝባችን አብሮነትና መጻኢ ህልውና ፈንታ ለማስከበር በጀግነት መስዋዕትነት እየከፈለ የሚቀጥል መሆኑን ያረጋገጠው ደግሞ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ነው። በኮሩ ተግባር እና እንቅስቃሴ በመከታተል መሰል ተግባራትን በመፈጸም የህዝባችን አንድነት፣ አብሮነትና ሰላም እንዲረጋገጥ ጎን ለጎን ከአውደ ውጊያና ሌሎች ተግባራቶች ጎን ለጎን በጥብቅ እየተሰራበት ያለ ሲሆን በሁሉም ኮሮች የተሰጠ መመሪያ ነው። ከሌላው ማህበረሰብ ጋር ህዝባችን በፍቅር ተሳስሮ እንዲኖር እንዲሁም ደግሞ ወደ ነጻነት የሚያደርገውን ትግል በትስስርና በጋራ እንዲፈጽም የሚጠበቅበት ምዕራፍ ላይ በመሆኑ ይህን ተግባር ፈጽሞ እንዲቀጥልና የጠላትን እኩይ ተግባር በየምዕራፉ እያከሸፈ እንደመጣው እንደ ትላንቱ ሁሉ ነገም ዛሬም ነገም ይሄን አስከብሮ እንዲቀጥል፣ ይህን መልካም ተግባር እንዲቀጥል ለህዝቡም ጥሪ የቀረበ ሲሆን ደጃዝማች አራተኛ ኮር የፈጸመውን አጠቃላይ ሪፖርት ተቀብለናል። በሶስቱ ቀጠናዎች መካከል በሁለቱ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠናና ሰሜን አማራ ቀጠና የተፈጸሙ የዕለቱ እውነቶችን እንደሚከተለው አቅርቤ ያለው። ህልውናችን በተባበረ ክንዳችን፣ አማራ ያሸንፋል። አርበኛ ዮሐንስ ንጉሱ አመሰግናለሁ።
ውድ የዓለም አቀፍ ፋኖ ሚዲያ አድማጭ ተመልካቾቻችን፣ በመረጃ ቴሌቪዥን በኩል ወደ እናንተ ዓይንና ጆሮ እየደረሰ የሚገኘው የዕለቱ መዋዕለ ፋኖ ዜና ጥንቅራችን በዚሁ ተቋጭቷል። ወንዳለ ቢክስ መረጃዎችን ወደ እናንተ ሳደርስ ቆይቻለሁ። ስላደመጣችሁን አብራችሁን ስለሆናችሁ እጅግ አድርገን የምናመሰግነው። በነገ መረጃ ሰዓት ዳግም እስከምንገናኝ ድረስ መልካም ጊዜ ተመኘሁ።